መቅደስ ዛሬ እውነት ለአብርሽ ተናገረች። ምክንያቱም እያስፈራሩ ነው፣ እባክህ ልጄን ያዝልኝ እንግዲህ የአረብ ሀገር ሄጄ ሰርቼ እስከምመጣ አለችው ማለት ነው። በእውነት አብርሽ የኔ የዋህ፣ የኔ ጀግና፣ የኔ ቀብራራ፣ እውነት ያንተ ደጋፊ በመሆኑ በጣም ደስተኛ ነኝ። የኔ የዋህ ማለት ነው። በጠብ ሲመጡብህ በደስታ በትህትና በይቅርታ ማለት ነው የምታሸንፍ የኔ ጀግና። እውነት ለመቅደስ ቻናል ከፈተላት። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስ ነውና subscribe፣ like፣ share በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ ዛሬ መቅደስ በእውነት እኔ በጣም ነው ያሳዘነች ማለት ነው መቅደስ። ምክንያቱም እኔ ሁሉ ነገር ይቅርታ እኔ እያስፈራሩኝ ነው ማለቴ እያስፈራሩኝ ነው። ስለዚህ ለዛ ነው እንጂ እኔ ምንም ነገር እኔ ከአንተ ጋር ምንም ነገር እንትን አላልኩኝም። ግን እባክህ በጣም ከብዶኛል። ልጄን process ጀምሬያለሁ ወደ አረብ ሀገር ሊሄድ። ስለዚህ ልጄን ያዝልኝና ትንሽ ሰርቼ ልምጣ ስትለው ማለት ነው የኔ የዋህ የኔ ጀግና ማለት ነው። ኧረ እንደዛማ አይሆንም። እንደዛ ከሆነ YouTube ክፈችና በ YouTube መተዳደር ትችያለሽ። እኔ ከፍትልሻለሁ፣ የሚያስፈልገውን የእቃውን ያለውን ነገር እኔ እሰጥሻለሁ አላት። አስቡ፣ እንደዛ በድለው ትዳሩን በሷ የተነሳ እንደዚህ ከባለቤቱ ጋር ከሩትዬ ጋር እንደዚህ ተለያይተው ያለ ማለት ነው። አንቺ አላውቅልሽም ባክሽ፣ ትዳሬን በጥጠሽ ደግሞ አንቺ ምልቲ ነው ምናምን አላለም ማለት ነው። እና ምን አይነት ማለት የጋሽዬ ልጆች ግን ማለት ነው ምን አይነት እንጃ ምን አይነት አስተዳደግ ነው ማለት በክፉ የመጣባቸውን በፍቅር እንትን ብለው የሚሄድ በቃ ለመጣው ሁሉ ቻናል ይከፍታል ማለት ነው አብርሽዬ ማለት ነው። ማለት ምን አይነት መታደል ነው! የይቅርታ ልብ ያለው እውነት ለነገሩ ማለት ነው። ይቅርታ ማለት እኮ ይቅርታ ማድረግ እኮ ማለት ነው መታደል ነው። የይቅርታ ልብ ያላችሁ ሰዎች በጣም መታደል ነው፣ እውነት መታደል ነው። ምን አይነት ለዛው ማለት ነው አላውቅልሽም ብሎ ሳይሄድ ቻናል ከፍቶ አስቡ እንግዲህ ቶሎ ነው በቃ famous የምትሆነው ማለት ነው። እሱም እየሻረተላት ነው። እና ምን አይነት ስደት አትሄጂ፣ ስደት ብትሄጂም ምንም እዚህ በላይ እንትን አትይም። ሌላም ስራ ስሪ፣ YouTube ን በጎን በጎን ስሪ። ስለዚህ ስደት በፍጹም መሄድ የለብሽም ማለት ነው። አስቡ እንግዲህ ምን አይነት ቅን እንደሆነ ምን አይነት የዋህ እንደሆነ ማለት ነው። እኔ በእውነት እኔ በጣም ነው በቃ ያስገረመኝ። እስኪ ቤተሰብ አላስገረማችሁ? ምን አይነት ቅን ሰው ነው እንደዚያ ድርቅ ብላ። የሚገርመው ነገር ማለት ነው እኔ እስከዚህ ዲኤንኤውን ራሱ እንትን ያስቀይሩታል ብዬ በፍጹም እንትን አላልኩም። ዲኤንኤውን ስጠባበቅ ነው እንደዚህ ጉድ ያደረጉኝ። እስከ ማስቀየር ድረስ ይሄዳሉ ያንተ ጠላቶች እንትን አሉኝም እና እኔ ምንም እንትን መናገር አልፈልግም። ምክንያቱም እያስፈራሩን አሁን ልጄን ያዝልኝ ለጊዜው አለበለዚያ በጣም ለእኔ ከባድ ነው እና ልጄ አይደለም ከ6 ወር ጀምሬ ነው አለች። የሰው ልጅ ነው የማሳድገው አለ። እንግዲህ እሱም ፈጣሪ የእሷ ልጅ ይሆን የሰው ሲጀመር የእሷ ልጅ አይመስልም ማለት ነው። እና ከ6 ወር ጀምሮ ነው እያሳደግኩት ያለሁት እና ባካችሁ አግዙኝ ምናምን ብላ እንትን አለች ማለት ነው። እና እኔ አብርሽን በቃ እያስደመመኝ ማለት ነው። ሩትዬ እባክሽ እውነት እንደዚህ ያለ ጀግና ባል እያለሽ ማለት ነው በቃ ማለት እሷ አምናለች፣ ከአሁን በኋላ አምናለች። በቃ ከእናንተ ጋር የሆነ ነገሮችን እስከማመቻች ድረስ ከእናንተ ጋር ይሆናለች። ወደ ቤት ተመለሽ ሩትዬ ማለት ነው። ተመለሽ። እስከዚያም እሷም ነገሮችን እስከምታስተካከል YouTube ን በደንብ እስከሚከፍላት፣ YouTube ሲጀምር በደንብ ነው የሚከፍላት። አሁን monetize ተብሎ ትሆናለች። በቃ ይከፍላታል YouTube ማለት ነው። በወር 200 ዶላር ምናምን 300 ዶላር ብትሰራ በጣም ብዙ ነው። አረብ ሀገር መተሽ ምን ታገኛለሽ? ምን በ30 ሺህ ብር ነው መተሽ የምትተራገራለው ማለት ነው። ለዛውም ልጅሽን ጥለሽ እንግዲህ አስቢ imagine ማለት ነው። ልጅሽን ጥለሽ ግን እዛው ከሆነ ልጅሽ ጋር ሆነሽ ህይወትን እየኖርሽ ሌላም ደግሞ ተጨማሪ ቢዝነሶችን ተጨማሪ ስራዎችን ትሰሪያለሽ ማለት ነው። ስለዚህ የአብርሽ ሀሳብ እኔ ገዝቶኛል። እኔ ማለቴ እኔ በቃ የገረመኝ የእሱ ቅንነት እንደዛ በድለው ኧረ እኔ አላውቅልሽም፣ በድለሽኛል፣ እንትን አድርገሽኛል፣ እኔ እንደዚህ እንትን አልልም፣ አላግዝሽም ሳይል ማለት ነው። በቃ ሰው ሲያለቅስ እኮ ይጨንቀኛል፣ እንደዚህ በቃ አታልቅሽ በእናትሽ ምናምን ብሎ ያለውን ነገር የሚያግዘውን አግዝሻለሁ በብርም ሆነ YouTube ን በ YouTube የሚያስፈልጉ እቃዎችንም አስቡ እንግዲህ ከ thumbnail ጀምሮ ከምን ጀምሮ እያንዳንዱ ነገር መቼም YouTube የሚሰራ ሰው ያለውን ነገር ያውቀዋል። እያያችሁት ነው ማለት ነው። ታዋቂ ሰው share ካላደረጋችሁ ከጎናችሁ አብሮ እንትን ከሆነ ታዋቂ የመሆኑ እንትኑ በጣም እንትን ነው፣ በጣም ነው የሚያለፈው ዩቱብ ማለት ነው። እንደዚህ ቀልድና ቀላል ነገር አይደለም እውነት ለመናገር። እና እኔ በጣም ገረመኝ፣ እግዚአብሔርን በጣም ነው የገረመኝ። የገረመሽ ምንድን ነው ብትሉኝ የእሱ ቅንነት ምን አይነት እንደው በቃ ምን አይነት እንትን ቢሆን፣ ምን አይነት እናት አባት ቢሆኑ ያሳደጉት፣ ምን አይነት በቃ እኔ በእውነት በጣም ነው እንትን ያለኝ ማለት ነው። በጣም ነው በቃ ያስቀናኝ። እና የኔ ሩትዬ ማለት ነው ወደ ቤትሽ ተመለሽ፣ እውነት ወደ ቤትሽ ተመለሽ የኔ ውድ ማለት ነው። አንቺን እንደዚህ አድርገው እናንተን ህይወታችሁን እንደዚህ በጥብጠው ማለት ነው። እነሱ በእናንተ እንትን እስከዚህ ድረስ ነው ጠላት ያላችሁ አስቡ። እስከዚህ በእናንተ ማደግ በእናንተ መለወጥ እስከዚህ ድረስ ነው እንግዲህ የተጓዙት ማለት ነው። እንግዲህ ማን እንዳለበት ነፃነት ይሆናለችበት ማን ትሆን እሱ እንግዲህ አይታወቅም። እሷ ይሄ ነው ብላ እንግዲህ ለአብርሽ ነግሮ ይሆናል ማን እንደዚህ እንደዚህ እንዳደረጋት ያው በካሜራ መናገር በካሜራ እንግዲህ እንደምታውቁት መናገር አልፈለገችም። እና ግን እኔ ምን አይነት ትዕግስት ነው ያለው እውነት ይሄ አብርሽ ምን አይነት የይቅርታ ልብ ነው ያለው። ስለዚህ ሩትዬ እባክሽ ወደ ትዳርሽ ተመለሽ፣ ወደ ትዳርሽ ተመለሽ ውድ ማለት ነው። ሌላው ሁሉ ነገር እንትን ይላል። እያየሽ ነው እናንተን የእናንተን ትዳር የእናንተን እንትን ለመበጥበጥ እስከዚህ ድረስ እየሄዱ ማለት ነው። ሌላ ነገር አይደለም። ወደ ቤት ተመለሽ። እስከዚህ ድረስ ጠላቶቻችሁ እስከዚህ ድረስ እንቅልፍ አይተኙ። የሰው ልጅ የሰውን ለመጣል ከሚሮጥ የራሱን ህይወት ቢያሯሩጥ ምን ችግር አለው? የት በደረሰ ነበር። ሰው ሲለወጥ እንደዚህ የዚህን ያህል የሚሆነው እኔ እንጃ፣ በጣም ያሳዝናል። እንጃ የዚህን ያህል ምቀኝነት ምን አድርጎ ነው? ታዋቂ ስለሆነ ሰው ስለወደደው የሰው መውደድ ደግሞ ማለት ነው። የሰው መውደድ ይስጣችሁ ፈጣሪ። የሰው መውደድ እሱ ሰጠው። የሰው መውደድ ስለሰጠው ሰው ስላከበሩት እሱም የዋህ ስለሆነ የእናንተ መቅናት የእሱን ለመጣል የማታደርጉት ነገር የለም። እስከዚህም ድረስ ነው እንግዲህ አስቡ። ክፋታቸው እስከዚህ ድረስ ነው፣ እሱን ለመጣል ማለት ነው። ዲኤንኤን እስከ ማስቀየር ድረስ አስቡ እንግዲህ ቤተሰብ እስከዚህም ድረስ የዚህን ያህል ክፋት እሱ ምን አድርጎ ነው? እሱ እኮ የዋህ ነው፣ የዋህ ነው በጣም ማለት ነው። እባክሽ በእናትሽ እኔ እኮ አሳዝነኝ፣ እባክሽ በእናትሽ አታልቅሽብኝ አለ። ስታለቅሽ እኔ በጣም ነው በቃ ውስጤ እንትን የሚለው በቃ ምን የቻልኩትን አግዝሻለሁ አለ። አንቺ አላውቅልሽም እንደዛ ህይወቴን በጥብጠሽ ትዳሬን በጥብጠሽ አላለም። አያችሁ አይደለም? አያችሁ አይደል? እንዴት እንደሆነ ማለት ነው። እንዴት እንደሆነ እስከዚህ ድረስ ነው እንግዲህ የሰው ልጅ ማለት ነው። ይህን የመሰለ ቅን ሰው ግን ለመጣል ማለት ነው። እሱን ለመጣል እስከዚህ ፀጉሬ እስከዚህ ድረስ የሚሄዱት ማለት ነው። እንቅልፍ የላቸውም እሱን ለመጣል። እሱ ግን አይወድቅም። ፈጣሪን የያዘ ሰው አይወድቅም። ግልጹን ስነግራችሁ ማለት ነው፣ አይወድቅም። የሚወድቅ መስላችሁ ከሆነ ተሳስታችኋል። ዛሬ 400,000 ገብቷል፣ እግዚአብሔር ይመስገን። ነገ ደግሞ 1 ሚሊዮን ገብቶ እናየዋለን። የኔ ጀግና፣ የኔ የዋህ፣ የኔ ቅን ሀሳቢ፣ ለሰዎች ቅን እንደምታስበው ማለት ነው። ፈጣሪም ከዚህ በላይ ያድርግልህ፣ ከዚህ በላይ ማለት ነው። ፈጣሪ በሞገሱ ያሳድግ፣ እውነት በጤና ያኑረህ። ፈጣሪ ትዳራችሁን ይመልሰው። ማለት በውስጣችሁ ያለው ነገር ለአንተ አንድ ነገር ትባላለህ፣ ለሩትዬ አንድ ነገር ይባላል፣ የእናንተ ትዳር እንዲፈርስ እስከዚህም ድረስ የተሄደበት ነገር ያሳዝናል፣ ያናድዳል። ሰው የሆነ ሰው እንደዚህ የሰው ልጅ ምንም ሳይደራረግ እስከዚህ ድረስ ትዳር ለማፍረስ እስከዚህ ድረስ መሄድ በጣም ያሳዝናኛል። እውነት በጣም ያሳዝናልም በጣም ያስነውራል ማለት ነው። ማለት አንድ ሰው ሲያድግ አንድ ሰው ሲለወጥ ደስ ሊል ይገባል እንጂ እከሌ ያደገ እከሌ ለመጣል፣ እከሌ ያደገ እከሌ ለመጣል ለምን ለምን? ሁሉም እኮ ማለት ነው የእድሉን ነው የሚኖረው አይደለም? ይቻላል። ፈጣሪ እስከፈቀደልን ድረስ እንኖርባታለን።
መቼ እንኖር? የሰው ክፋት እያኖር መቼ እንሞት መቼ እንኖር አናውቅም። እናውቃለን? አናውቅም፣ አናውቅም። ስለዚህ የእነሱ መለወጥ ያመማችሁ ሰዎች እውነት ተው፣ ወደ ራሳችሁ ተመለሱ። የራሳችሁን ህይወት እንትን በሉ። እነሱ ገና ታዳጊ ናቸው። ምን አደረጓችሁ? እስከዚህም ድረስ ዲኤንኤ እስከ ማስቀየር ድረስ እስከዚህም ድረስ እንግዲህ አስቡ። በጣም ነው በቃ የሚከብደው። በጣም በእውነት በጣም ያናድዳል፣ በጣም ይከብዳል። እና የሚደረገው ነገር እስከዚህም ድረስ ክፋት ለሰው ልጅ በጣም ያሳዝናል። ሌላ ምን ይባላል? ቤተሰብ ሌላ ይባላል እንዴ? ምንም የሚባለው ነገር የለም። እና ፈጣሪ ልቦና ይስጣቸው ለማለት ነው። ቤተሰቦቼ አበረታቱኝ፣ copy link አድርጉልኝ ውዶቼ። ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እስከመጣ መልካም አዳር ይሆንላችሁ። Bye።